በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው ሳምንት ስለ ባዕድ አምልኮ ከእንግዶቻችን ጋር ይዘንላችሁ የቀረብነው ሀሳብ ነበረ። የዚያን ተከታይ ክፍል ይዘን እንቀርባለን። ቆይታችሁ ከእኛ ጋር እንዲሆን በተለመደው የአክብሮት ግብዣችን እንጋብዛለን። ኦሪት ዘዳግም ምዕራፍ 8 ከቁጥር 11። ዛሬ እኔ እናንተን የማዘውን ትእዛዙንና ፍርዱን ሥርዓቱንም ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ከበላህና ከጠገብክ በኋላ፣ መልካምን ቤት ሰርተህ ከተቀመጥክበት በኋላ፣ የላምና የበግ መንጋ ከበዛልህ በኋላ፣ ብርህና ወርቅህም ያለህም ሁሉ ከበዛልህ በኋላ፣ ልብህ እንዳይጓደድ ከግብፅም ምድር ከባርነት ቤት ያወጣህን፣ እባብና ጊንጥ ጥማትም ባለበት ውሃም በሌለበት በታላቂቱና በምታስፈራው ምድረ በዳ የመራህን፣ ከጭንጫ ድንጋይ ላይም ውሃ ያወጣልህን፣ በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶች ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ፣ በልብህም ጉልበቴ የእጄ ብርታት ይህን ሀብት አመጣልኝ እንዳትል፣ ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ። አምላክህንም እግዚአብሔርን ብትረሳ፣ ሌሎችንም አማልክት ብትከተል፣ ብታመልካቸውም፣ ብትሰግድላቸውም ፈጽሞ እንድትጠፋ እኔ ዛሬውኑ እመሰክርባችኋለሁ። የአምላካችሁን የእግዚአብሔርን ቃል ስላልሰማችሁ እግዚአብሔር ከፊታችሁ እንደሚያጠፋቸው እንደ አሕዛብ እንዲሁ እናንተን ያጠፋችኋል። ባለፈው ስንነጋገር ባዕድ አምላኪዎች ሲፈጽሙት ከነበረው የስህተት ስራ ወደ እግዚአብሔር መንገድ ላለመመለስ ፍርሃታቸው ቀድሞ ያመልኩት የነበረው ሰይጣን ይገለናል፣ ሀብታችንን ያጠፋብናል የሚል ፍርሃት አላቸው። ይህን ሀሳብ አላጠናቀቅነውም ነበረ። ከዚያ ተነስተን እንቀጥላለን። የኔታ ይጀምራሉ።
ሁሉም ነገር ለእግዚአብሔር ከሰጠን ከእግዚአብሔር በላይ ማንም የለም። ይልቁንም ነቢዩ ዳዊት እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት፣ እግዚአብሔርን የምትወዱ፣ እግዚአብሔርን የምታፈቅሩ፣ ለእግዚአብሔር አደርን የምትሉ ሁሉ አመፃን፣ ክፋትን ተጸየፏት፣ ከእናንተ አርቋት። ሰው ሁሉ በእግዚአብሔር ካመነ የሚሆነው ነገር እንደሌለ፣ የሚደርስበት ነገር እንደሌለ፣ ግድፍ ላዕለ እግዚአብሔር ሕሊናከ፣ ሐሳብህን ሁለመናህን ለእግዚአብሔር ተውለት ብሎ እንደጻፈው ነቢዩ ዳዊት ሁለመናችንን ለእግዚአብሔር ከሰጠነው አንዳች የሚደርስብን ነገር የለም። ከተጠራጠርን ግን ጥርጣሬ ክፉ ነውና አልሆነ ቦታ ላይ እንወድቃለን። ሰውየው ሐረግ ሊቆርጥ ሄዶ ገደል ጫፍ ላይ ቢቆረጥበት ሐረጓን ይዞ ድረስልኝ እባክህ ፈጣሪ ድረስልኝ ቢል እግዚአብሔር ደረሰና እንደ ተናጋሪው ልቀቀውና ልማርህ፣ ልቀቀው፣ የያዝከውን ልቀቅ አለው። የለም እንደያዝኩ ማረኝ። ይህ አደጋ ነው። ኢይክል አሐዱ ገብር ተቀንዮ ዘክልኤ አጋእዝት፣ ለእግዚአብሔርና ለሰይጣን፣ ለእግዚአብሔርና ለመንፈስ፣ ለእግዚአብሔርና ለስራይ መገዛት አይቻልም። ጌታ ሆይ ይህ ሁሉ ሰው እየተጋፋህ እየተነባበረ ባለ ሰዓት እንዴት ልብሴን ማን ነካ ትላለህ ቢሉት ከኔ ኃይል እንደወጣ አውቃለሁ አላቸው። የዳነችው ሴትዮዋም ከፊት ለፊት መጥታ እየተንቀጠቀጠች እየወደቀች እየሰገደች ራሷን ገለጸች። ጌታም እንዲህ አላት፣ ሃይማኖትሽ አሕይወተኪ፣ ሃይማኖትሽ አድኖሻል፣ በሰላም ወደ ቤትሽ ግቢ። ከዚያ በኋላ የሆነችው ነገር የለም። ስለዚህ ሰው ከእግዚአብሔር ጋር ከኖረ እምነቱ ትውክልቱ በእግዚአብሔር ከሆነ ጋኔን በሰው ዘንድ ይሰለጥን ዘንድ አይችልም። ደዌ ሁሉ በሽታ ሁሉ ከአጋንንት እንደሆነ ይታወቃል። ይህንን ስንል ግን እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ እያንዳንዱ ሐዋርያት የጸጋቸው የተለያየ በሽታ እንደነበራቸው መጻሕፍቶች ይናገራሉ። ሰዎች ተመልሰን ራሳችንን አስተካክለን ኑሯችንን ከእግዚአብሔር ካደረግን የሚመጣብን ነገርና የሚከሰትብን ነገር እንደሌለ ማመን አለብን። ለሁሉም ግን ወሳኙ እምነት ነው። እምነት ወሳኝ ነው። እምነትሽ አድኖሻል እያለ ነው ጌታም ሕሙማኑን እየፈወሰ ይሸኛቸው የነበረ እምነት አድኖሃል። ያ ከመሆኑ በፊት ወእምቅድመ ይዕርብ ፀሐይ እንደተባለው ሳይመሽ አቅም እያለን ጉልበት እያለን መውደቅ መነሳት፣ መስጠት መንሳት በምንችልበት ሰዓት ወደ እግዚአብሔር መቅረቡ አማራጭ የለውም። ጋኔን ግን በእኛ ላይ አንዳችም ስልጣን የለውም። ሁሉም ሰው ራሱን ለእግዚአብሔር ካስገዛ፣ ሁሉንም ነገር እርግፍ አድርጎ እንደ አሮጌ ጨርቅ ከጣለ፣ አዲስ ሕይወት ከለበሰ፣ አንሰ ፈሃርክክሙ ለአሐዱ ምእት ዘውእቱ ኢየሱስ ክርስቶስ፣ እኔስ ሙሽራ ለሆነ ኢየሱስ ክርስቶስ ለአንድ አጭቻችኋለሁ እንዳለው ቅዱስ ጳውሎስ፣ ከእሱ ጋር ከተቆራኘን እንዘ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እና ሰዎች የያዝኩትን ነገር ከለቀቅኩ ይጣላኛል፣ የያዝኩትን ነገር ያስለመድኩትን ነገር ካሳጣሁት ያ የለመደው ነገር ሰው ያ የለመደውን ነገር ሲያጣ ይጣላኛል የሚለውን ነገር ከአእምሮ ማስወገድ አለበት። ከጭንቅ መገላገል አለበት። ከጭንቅ የሚገላግል ደግሞ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ነው። አለበለዚያ እዚያው ታስሮ ያስለመድኩትን በከለክል የለመደውን ቢያጣ ገድሎኝ አንቆኝ ደሜን ጠጥቶ ይሄዳል የሚለው ነገር ፍጹም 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 ከእግዚአብሔር ጋር የማያገናኘንና አስቸጋሪ መጨረሻው የከፋ እንደሚሆን በቀደም ተነጋግረናል። ስለዚህ ሰው ሁሉ በእግዚአብሔር ካመነ በእግዚአብሔር ከተማጸነ አንዳች ነገር እንደማይመጣበት።
አንዳንዶች ከአባት ከእናት ያዩና አባት እናታቸው የበዓል የዘመን መለወጫ ቤት ውስጥ ቀለም ለይተው በግ ዶሮ ያርዳሉ፣ ቤት ውስጥ ደም ያፈሳሉ። ያም በውርስ ይዘው ይመጡታል። ምን ይሁን ምን አያውቁትም። አንዳንዶች ጠንቋይ ነግሯቸው ጥቁር ብታርድ ሀብት ይበዛልሃል፣ ስልጣን ይመጣልሃል፣ ሞገስ ታገኛለህ፣ ትዳር የሰመረ ይሆናል፣ ይህም ብታርድ እንዲህ እያለ ይነግራቸዋል። ከጠንቋይ ሰምተው የሚያደርጉ አሉ። ከእናት ከአባት ትርጉሙ ሳይገባቸው አገልግሎቱ ሳይገባቸው የጨሌ አምልኮ የወረሱ ሰዎች አሉ። እነዚህ ሰዎች አሁን ካሉበት ባዕድ አምልኮ ወጥተው ወደ እግዚአብሔር እንመጣለን ቢሉ መንፈሱ ተከትሎ ሕመም ይጥልብናል፣ ሀብታችንን ያጠፋብናል፣ ልጆቻችንን እንዲጎዳብናል የሚል እምነት አላቸው። ከዚህ ደግሞ የከፉት ሌሎቹ ለራስ ጥቅም ሳይሆን ሌላውን ለማጥፋት የሚታገሉ አሉ። ሀብት እንዳይገባለት፣ ጤና እንዳይኖረው፣ ትዳሩ እንዳይሰምር የተሰወረ የጨለማ ስራ እየሰሩ የሚጥሉ አሉ። እነዚህኞቹ ሰይጣንን አህለው መስለው ነው ያሉት። እነዚያ ሰይጣን እያመለኩት ነው፣ እነዚህ እሱን መስለው ነው ያስባል ያሉት። እነዚህ በባዕድ አምልኮ ያሉት የመጀመሪያዎቹ ወጥቶ በንስሐ ወደ እግዚአብሔር ቢመጡ ያ የቀድሞ መንፈስ እንዳያጠቃቸው፣ ሀብታቸውን፣ ልጆቻቸውን፣ ጤናቸውን እንዳይነካ በምን ይከላከሉት? መከላከያ መንገዱ ምንድን ነው?
መልካም። በመጀመሪያ የትኛውም አካል ወደ እግዚአብሔር የተመለሰ ሰው በሕይወት ነው የሚኖረው። ወደ እግዚአብሔር የተመለሰ ሰው በሕይወት ነው የሚኖረው፣ ሞትም አይዳስሰው። ሞት የሚባለው እንግዲህ ሁለት አይነት ሞት ነው። ሰማያዊ ሞት፣ ምድራዊ ሞት የሚባል አለ። ለቅዱሳን ምድራዊ ሞት ሰማያዊ እረፍት ነው። ለኃጥአን ደግሞ ምድራዊ ሞት ሰማያዊ ሞት ነው። ሁለት ጊዜ ይሞታሉ። ስለዚህ ሰዎች ኃጢአት በሚሰሩበት ሰዓት እረፍት አልባ ይሆናሉ፣ ተስፋ ቢሶች ይሆናሉ፣ ቅብዝብዞች ይሆናሉ። ከእግዚአብሔር ሲለዩ ኩሽ ባለ ቁጥር እንጨት በተሰበረ፣ ወፍ በበረረ፣ ቁጥር ሁልጊዜ የሚደነግጡና የሚጨነቁ ይሆናሉ፣ ሰላም ያጣሉ። ምክንያቱም ከእግዚአብሔር ያልሆነ ነገር በሙሉ ደስታ አይሰጥም። ታዲያ መጽሐፍ ቅዱስ ምንድን ነው የሚለው? በዚህ በትንቢተ ሕዝቅኤል የነቢዩ ምልጃውና ጸሎቱ ይደርብና ሕዝቅኤል 18 ከቁጥር 31 ጀምሮ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። አሁን ጣዖት ያመልክ የነበረው ሰው ጣዖት ማምለኩን ትቶ ወደ አበ ነፍስ ወይም ወደ ነፍስ አባቱ ሂዶ ንስሐ ለመቀበል በሚሞክርበት ሰዓት ሰይጣን ባለፍ እንደተናገርኩት ሰውየው ወደ ንስሐ እንዳይገባ የመከልከል ስራ ሊሰራ ይችላል እንጂ ሰውየው ንስሐ ከገባ በኋላ ሰውየውን የማጥቃት ዘመቻ አይሰራም። ምክንያቱም በተቀደሰ አደባባይ ላይ ሰይጣን መቆም አይችልም። በረከሰ አደባባይ ላይ ነው ሰይጣን የሚቆመው። በተቀደሰ ስብዕና ላይ ሰይጣን ሊያድር አይችልም። ሰውየው ከተቀደሰ ለንስሐ ካሰበ ወዲያውኑ ወደ ንስሐ ጉዞ ካደረገ ከዛ በኋላ እኮ አቅም የለውም እኮ። ምክንያቱም ቅድስት አትናስያን ብንመለከት ግብጽ ውስጥ አንድ የእናቶች ገዳም ውስጥ ትረዳ የነበረች እናት ናት። ከዛ በኋላ ግን ወጣት ስለነበረች ወጣትነቷ ተስፋ ስላስቆረጣት መንፈስም ስለፈተናት ከገዳም ወጥታ የራሷን ሆቴል ሰርታ ራሷ ሴተኛ አዳሪ ሆና የራሷን ስራ ትሰራ ጀመረች ነው የሚለው። ቅዱስ ዮሐንስን ግን እነዛ እናቶች ምን አሉት? ዮሐንስ ሐጺርን ወይም ጻድቁ ዮሐንስን ምን አሉት ይላል? ትረዳን ነበረች፣ ልብስ ታለብሰን ነበረች፣ ምግብ ታበስልን ነበረች፣ ውሃ ትቀዳልን ነበረች፣ የገዳሙ ዓይን ነበረች። መንፈስ ፈተናትና ወደ ዓለም ገባች እች ልጅ፣ እባክህ አድንልን ብለው ለመኑት ይላል። ልብሱን ቀይሮ ሄደ ነው የሚለው። የአንድ በዛ አካባቢ የሚኖር የአንድ ሹም ወይም የአንድ መኮንን ልብስ ለብሶ ሄደ ነው የሚለው። ከእሷ ጋር እንግዲህ የስጋ ስራ የሚሰራ መስሏት ተደስታ በነበረበት ሰዓት ለአዳር ፈልገው ነበረ ነው የሚለው። ማታ ቁጭ ብሎ ያለቅስ ጀመረ ይላል። ምን ያስለቅስሃል ስትለው ውበትሽ ነው እንጂ፣ እንደ ውበቴማ እኮ ዛሬ ካንተ ጋር ነው የማድረው አለች። ነገ ለሌላ ነው ሀሳቧ። አሁንም ያለቅሳል። ምንድን ነው የሚያስለቅሰ? እሱ እያለቀሰ እየጸለየ ነው። ምንድን ነው ከዚች ልጅ ጋር ያለውን መንፈስ እባክህ አምላኬ ሆይ አርቀው እያለ እየጸለየላት ነው፣ እያራቀላት ነበር። ምንድን ነው የሚያስለቅሰ አለችው ድጋሚ ስትጠይቀው፣ እንዲህ አምሮ ተውቦ ተፈጥሮ መሞት አለና አላት። እንዴ ታዲያ የሞት መድኃኒቱ ምንድን ነው ስትለው ንስሐ መግባት፣ የሞት መድኃኒቱ ንስሐ መግባት ነው አላት። ምን ላድርግ ስትለው ተከተይኝ አላት። ቤቷ እንደተከፈተ በር በመለሰ ማጀት በጎረሰ ያለውን ንብረቷን ትታው ተከትላው ጉዞ ጀመረች ይላል። እሱ ልፍ ሲል አልለመደበትምና ጫማውን ውልቅ ውልቅ አድርጎ የተበድሮ ልብስ ነው በእግሩ መሄድ ሲጀምር የእግዚአብሔር ሰው በእግሩ እየሄደ እኔ እንዴት በጫማ ሄዳለሁ ብላ እግሯ ለስልሶ ነበርና ጫማዋን አውልቃ ጉዞ ጀመረች ይላል። በዓቱ ላይ ሲደርስ በዓቱን ለሷ እሳት አንድዶላት በዓቱን ከፍቶላት እሱ ጥሎ ጫካ ገብቶ መስገድ ጀመረ ይላል። ሌሊቱን ከሰማይ ወደ ምድር መላእክት ይወጣሉ ይወርዳሉ፣ ይወጣሉ ይወርዳሉ። በዛች በሱ በዓት ዙሪያ ዝማሬ በዛ ይላል። በዚህን ጊዜ ምንድን ነው ብሎ በተደሞ በጣም ሲጨነቅ አደረ፣ ሲያስብ አደረ። በእኔ ገዳም ደግሞ ዛሬ ምን ተደረገ እያለ ሲያስብ አደረ። ጠዋት ላይ መልአኩ ቅዱስ ገብርኤል መጥቶ ትላንት ያመጣሃት ሴት አርፋለች፣ ትላንት ያመጣሃት ሴት አርፋለች፣ መቃብሯን አንበሳ ቆፍሮልሃል፣ ሂድና ቅበራት አለው። ለመልአኩ ምንድን ነው ያለው? ንስሐ ላስገባት እኮ ነው ያመጣኋት፣ ንስሐ ሳላስገባት እንዴት ሞተችብኝ ሲለው፣ እንዴ እግዚአብሔር እኮ ኃጢአቷን ይቅር ያላት ገና ከበሩ ስትንቀሳቀስ ነው። ያኔ አንድ እግሯ ገና ጉበኑን ሲራመድ፣ የመጀመሪያው እግሯ ሲራመድ ወይም ቀኝ እግሯ ሲራመድ ኃጢአቷን ይቅር ብሏታል። ነፍሷ በቅዱሳን በአብርሃም በይስሐቅ በያዕቆብ አጠገብ ነው ያለችው፣ በነሳራ በነርብቃ አጠገብ እሷ ድናለች አለው። ከቤታችን ገና እግዚአብሔርን ፍለጋ ስንወጣ ያኔ መንፈሱ ከኛ ይርቃል። ምክንያቱም ሐሳባችን ተቀድሷል። በተቀደሰ ሐሳብ ላይ የረከሰ የዲያብሎስ አሰራር አያድርም። እንኳን ካህኑ ጋር ተገናኝተን ንስሐ ጠይቀን ይቅርና ገና ከቤታችን ንስሐ ልንገባ ወደ ካህኑ ጉዞ በምናደርግበት ሰዓት ያኔ እንኳን ብንሞት የመዳን እድላችን ሙሉ ነው። ሰይጣን አቅሙን አጥቷል፣ ከኛ ሸሽቷል፣ ከሰዎች ሸሽቷል ማለት ነው። ስለዚህ የአባቶቻችን ውርስ የሚባል ነገር የአባቶች ነፍስ የእግዚአብሔር ነበር፣ የልጆችም ነፍስ የእግዚአብሔር ነው። አሁንም እዚሁ ሕዝቅኤል 18 ቁጥር 3 ላይ እንዲህ ይላል፣ እኔ ሕያው ነኝና። እንግዲህ ወዲህ ይህን ምሳሌ በእስራኤል ዘንድ አትመስሉ ይላል ጌታ እግዚአብሔር። እነሆ ነፍሳት ሁሉ የኔ ናቸው። የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስም የኔ ናት ይላል። የአባትየውም ነፍስ የእግዚአብሔር ናት፣ የልጅየውም ነፍስ የእግዚአብሔር ናት። አባትየው ሳይመለስ ቢሞት እንኳን ልጅየው ከተመለሰ ልጅየው ነፍሱን ራሱን ያድናል። ከተመለስን ጥቃት ያደርስብናል ለሚባለው ነገር ሌላ ምሳሌ መናገር እፈልጋለሁ። ኢሳይያስ 1:18 ላይ አንድ ቃል ተቀምጧል። ኑና እንዋቀስ ይላል እግዚአብሔር። አሁን በእግዚአብሔርና በሰዎች መካከል ወቀሳ ሊደረግ ሆኖ አይደለም። በእርግጥ እግዚአብሔርን የምንወቅሰው አይደለም። እግዚአብሔር ንጹሕ አድርጎ ነው የፈጠረን። ነገር ግን እኔ ምናልባት እኔ ስፈጥራችሁ አሁን እንዳላችሁበት አድርጌ ኃጢአተኛ አድርጌ ፈጥሬያችሁ ከሆነ እስኪ እንተያይ። እኔ ንጹሕ አድርጌ ፈጥሬያችኋለሁ፣ እናንተ ደግሞ ኃጢአተኞች ናችኋል። እኔ ቅዱሳን አድርጌያችኋለሁ፣ እናንተ ደግሞ ለመርከስ ራሳችሁን ወስዳችኋል። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምጹም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ወደ እግዚአብሔር አንመለስም ያሉ ሰዎች ከእድሜያቸው አጭር፣ እድሜያቸው አጭር ነው የሚሆነው። ጠንቋይ አስጠንቋይ፣ ዘባች አስዘባች፣ ይሄ ሁሉ የእግዚአብሔር እስካልሆነ ድረስ 70 ዓመትና 80 ዓመት አክብሮ ሊሞት አይችልም። እግዚአብሔር ትዕግስተኛ ነው፣ ግን በየቀኑ መልእክትን ይልክላቸዋል። እስራኤላውያን ክርስቶስን ሰቀሉ። ከሰቀሉ በኋላ 40 ዓመት ታገሳቸው ይላል። 40 ዓመት አበይት ሐዋርያትን ሰብአ አርድእትን እየላከ አባቶችን ሊቃውንቱን እየላከ አስመከራቸው ይላል። መመለስ ሲያቅታቸው ግን በ70 ዘመን ቤተ መቅደሱን ፈረሰ፣ እነሱም አለቁ ይላል። 40 ዓመት ታግሷቸው። ምናልባት 40 ዓመት የታገሳቸው ሰዎች በሕይወት ለመኖር የሚያስፈልጋቸው ወደ እግዚአብሔር መመለስና ንስሐ መግባት ነው። የሐዋርያት ሥራ 19 ላይ ያሉት ጠንቋዮች መጽሐፋቸውን አቃጥለው ወደ እግዚአብሔር ሲመለሱ በሕይወት ኖሩ። 50,000 ብር ያወጣ ነበር። መጽሐፋቸውን፣ መጠንቋያቸውን፣ ማሟረቻቸውን አቃጥለው ወደ እግዚአብሔር ልጆች ተቀላቀሉ፣ በሕይወት ኖሩ ይላል። እኔ የሚገርመኝ ደግሞ 13:8 ላይ ያለው ኤልማስ ጳውሎስ ለንጉሱ በሚያስረዳበት ሰዓት እንቅፋት መሆን ጀመረ ይላል። ኤልማስ የሚባለው ጠንቋይ። እነዛ ተመልሰው በሕይወት ሲኖሩ ኤልማስ ደግሞ ጳውሎስን ሲፈታተነው፣ የእግዚአብሔርን አሰራር ሲፈታተን ጳውሎስ ምን አለው? ከዛሬ ጀምሮ ማየት አትችልም አለው ይላል። ከዛን ቀን ጀምሮ ማየት አቃተው ይላል። የስጋ አይኑ ታወረ። መጀመሪያ የነፍስ አይኑ ነበር፣ የህሊና አይኑ ነበር፣ የውስጥ አይኑ ነበር የታወረው። ከዚህ በኋላ ደግሞ የስጋ አይኑ ተደገመ፣ ታወረ ይላል። እነዚህ ሰዎች እነዛኞቹ ተመልሰው በሕይወት ኖሩ። ከተመለሱ በኋላ ምንም አይነት ቁንጥጫም አልደረሰባቸውም። ምክንያቱም በእግዚአብሔር አጥር ውስጥ ዘሎ የሚገባ ሌላ ጠላት የለም። እግዚአብሔር በጠበቀው ሕዝብ ውስጥ ዘሎ ሊገባ የሚችል ሌላ ኃይል የለም። ኃይላችንም እግዚአብሔር ነው፣ ጠባቂያችንም እግዚአብሔር ነው። በዚህ በመዝሙር 22 ቁጥር 1 ላይ እኮ እግዚአብሔር እረኛዬ ነው አይደል? የሚያሳጣኝ የለም። በለመለመ መስክ ያሰማራኛል፣ የጠራ ውሃ ያስጎነጨኛል። አሁን የለመለመውን መስክ የማይነጩና የጠራውን ውሃ የማይጎነጩ እግዚአብሔርን እረኛቸው እንደሆነ የማያውቁ ሰዎች ናቸው እንጂ የሚጎዱት እግዚአብሔር እረኛቸው እንደሆነ የሚያውቁ ሰዎች በጭራሽ ጉዳት ሊደርስባቸው አይችልም። ይልቁኑ ባለፈም ተናግሬዋለሁ፣ ግን መድገም እፈልጋለሁ። በዚህ በማቴዎስ ወንጌል የቅዱስ ማቴዎስ ምልጃ ይድረሰና 12 ከቁጥር 43 ጀምረን ስንመለከት ርኩስ መንፈስ ከሰው ልጆች ከወጣ በኋላ ይላል። ክፉ መንፈስ ከሰው ልጆች ከወጣ በኋላ ቃል በቃል ባነበው የሚሻል ይመስለኛል እንትኑን ቃሉን። ርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜ ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንትን ከእርሱ ጋር ይወስዳል፣ ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል፣ ለዚህ ክፉ ትውልድም ደግሞ እንዲሁ ይሆንበታል ብሎ ጌታችን ተናግሯል። የመጀመሪያው አንድ መንፈስ ነው ያደረበት። እንግዲህ አንድ መንፈስ በዚህ በማቴዎስ 8 ከቁጥር 28 ላይ እንዳየነው ሌጊዮን የሚባለው መንፈስ 3000 ነን ነው ያለው። አንድ መንፈስ 3000 ሰራዊት ሊይዝ ይችላል፣ ከዛም በላይ ሊይዝ ይችላል። የመንፈሱ ቁጥር ያን ያህል ሊሆን ይችላል፣ ሊያንስም ይችላል። ስለዚህ አንድ መንፈስ አድሮበት ነበር ይሄን ሰውዬ፣ የውሸት መንፈስ ወይም የጥንቆላ መንፈስ አድሮበት ከሆነ ሌሎቹ ስድስቱ ደግሞ የዝሙት የሌላም የሌላም ሰባቱ ሊያድሩ ይችላሉ። በዚህን ጊዜ ለሰውየው ከመጀመሪያው የሁለተኛው ችግር ይበዛበታል። ከመንፈስ ከወጣ ወይም ደግሞ ከጠንቋይ፣ ካስጠንቋይ፣ ከስርማሽ፣ ከቅጠል በጣሽ፣ ከኮከብ አስቆጣሪ ከወጣ በኋላ ይሄ ሰው ምንድን ነው ማድረግ ያለበት? በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በፈሪሃ እግዚአብሔር መኖር አለበት። ያንን ካደረገ ሰይጣን ራሱ በራሱ አቅሙ አይፈቅድም ሰውየውን ለመቃወም ማለት ነው። ስለዚህ ከተመለሳችሁ፣ ንስሐ ከገባችሁ ይመታችኋል፣ እንዲህ ንብረታችሁ ያልቅባችኋል፣ እንዲህ ትሆናላችሁ የሚለው እንዴ እግዚአብሔር ያለው ሰው እንደውስ ንብረቱ ይባረክለታል እንጂ ከመቼ ወዲህ ነው ንብረቱ የሚያልቀው? ስለዚህ ሰዎች ዙሪያ ጥምጥም ምክንያት ሳይፈጥሩ በቶሎ ሳይመሽህን ጊዜ ንስሐ ገብተው የእግዚአብሔር መሆን ይገባቸዋል እላለሁኝ። መጽሐፍ ቅዱስም የሚለው ይህንን ነው።
መልካም ነው መምህር። አትናስያ የተመለሰችበት ኃጢአት ከባዕድ አምልኮ አይደለም፣ አዎ፣ ያን አምልኮ ስለሌለ አምልኮ ተከትሎ ሊቃወማት አይችልም።
ከዝሙት ነው።
በእርግጥ ንስሐ ምን ያህል በእግዚአብሔር ጥበቃ ውስጥ እንደሚያስገባ ያስረዳናል። አንዳንዶች ጨሌን የሚያመልኩ ሰዎች ለመጣል ስንጥለው የስጋ ደዌ ህመም ይመጣብናል፣ እግራችን ያብጣል፣ ሆዳችን ያብጣል፣ እንዲህ ያመናል የሚል ፍርሃት አለባቸው። ስለዚህ እነዚህ ሊመለሱበት ሊድኑበት የሚችለው መንገድ ብቻ መንገድ ንስሐ ነው አይደለም? አዎ። መጽሐፈ ዜና መዋዕል ሁለተኛይቱ ምዕራፍ 7 ቁጥር 14 ላይ ምን ይላል? በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ይህን ቃል ኪዳን እግዚአብሔር ለሰሎሞን የሰጠው ነው። ንስሐ ሁለት ገጽ አላት። የመጀመሪያ የበደሉትን አምኖ መናዘዝ ነው። ሁለተኛው ከክፉ መንገድ ከቀድሞ ስራ መመለስ፣ አለመድገም፣ አለመስራት ነው። ይህም ማድረግ ከተቻለ ንስሐው ሙሉ ነው ማለት ነው እንጂ ለመምህረ ንስሐ ተናዞ ንስሐ ተጠምቆ ቢወረውሯት እንደገና ከሌላው ኃጢአት ካልተመለሱ አደጋው የከፋ ይሆናል። መልካም። የኔ ተመልሶ የማመጣው ቀጣዩ ጥያቄ ምንድን ነው? በሀገራችን በምናውቀው ሁኔታ በጥንቆላ በሟርትና አስማት ስራ የሚኖሩ ጥቂት ሰዎች አሉ። ብዙዎች ንጹሐን ደግሞ ያን ስራ የማይቀበሉ የሚቃወሙ አሉ። እነዚህ ብዙዎች ንጹሐን በእርግጥ በእግዚአብሔር እጅ ናቸው አይደሉም፣ ሌላ ጉዳይ ነው። ሁሉም ራሱ ያውቀዋል። በእነዚህ በንጹሐኖቹ ላይ የሟርት ስራ እንዳይጥሉ ይጥሉባቸዋል፣ ያስመትቱባቸዋል፣ ክፉ ነገር ያስደርጉባቸዋል። ክፉ አድራጊዎች ወደ እነርሱ የሚልኩትን መንፈስ መቃወም ማሸነፍ የሚችሉበት መንገድ ምን ይሆናል?
መልካም፣ እንግዲህ አንስቼ እቀጥላለሁ። ምንድን ነው? ንዑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዐርፈክሙ እስመ አርዑትየ ሠናይ ወጾርየኒ ቀሊል፣ ማቴዎስ 11 ላይ ያለው መጨረሻ ላይ በስራይም ይሁን በሟርትም ይሁን በመናፍስትም ይሁን በተለያየ መከራ ያላችሁ ሸክሙ የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ቀንበሬ ልዝብ ነው፣ ሸክሜም ቀሊል ነው። ስለዚህ ወደ እኔ ኑ፣ እኔ አሳርፋችኋለሁ። የተለየ መልስ ላይኖረው ይችላል። ሰዎች ግን ሰውን ለመጉዳት፣ ሰውን ለማጎሳቆል ጨለማ ለብሰው ሌላ መስለው እንደሚሰሩ ይነገራል። ያየ ይሁነው፣ ያየ ይሁነው። ወይም የተገኘ የተጠቃ ካለም ሊመሰክር ይችላል። የሆነ ሆኖ ግን ምንም ይሁን ምንም ነፍሳትም ይጣል፣ ቅጠልም ይጣል፣ ድንጋይ፣ በስመ አብ ወወልድ ወመንፈስ ቅዱስ ብለን አማትበን ውሃ አፍስሰንበት ብናልፈው የሚነካን ነገር አይኖርም። ፍራቻው ካለ፣ ጥርጣሬው ካለ ግን የሰይጣን መግቢያ ቀዳዳው ነውና በዚያ አመክንዮ ሊጎዳ ይችላል። ክፉ መተተኞች እንዲህ ቢሰሩ እንኳን እግዚአብሔር እንደሚያድነን፣ እግዚአብሔር እንደሚጠብቀን አምነን ከጸለይን፣ በስሙ ከተማጸን አንዳች ነገር ኢይነኬነ፣ አይነካን። ቅድም ስንናገረው እንደመጣን እኮ ሰይጣን እኮ በእኛ ላይ ስልጣን የለውም። በዘኍልቍ 23 ቁጥር 7 ላይ ጸውዐኒ ባላቅ ንጉሠ አሞን እምደወለ ጽባሕ እንዘ ይብል ነዓ ርግሞ ሊተ ለያዕቆብ ወነዓ ጸአሎ ሊተ ለእስራኤል። የሞዓብ ንጉሥ በምስራቅ በኩል ጠራኝ። ባዩ ማን ነው? በለዓም ነው። ጠራኝ፣ እንዲህም አለኝ፣ ያዕቆብን እርገምልኝ፣ እስራኤልንም ስደብልኝ። በለዓም ማለት እንደሚታወቀው ሀብተ በረከትና ሀብተ መርገም የተሰጠው ነው። ነገር ግን ከእግዚአብሔር ትእዛዝ ውጭ አልፎ አይናገርም። እርገምልኝ፣ ስደብልኝ ባለው ሰዓት ምንተ እረግም ዘእግዚአብሔር ኢረገመ ወምንት እጽእል ዘእግዚአብሔር ኢጸአለ ኮከብ ይሠርቅ እምያዕቆብ ወየአትት ኃጢአተ እምእስራኤል። እግዚአብሔር ያልረገመውን እንደምን እረግማለሁ? እግዚአብሔር ያልሰደበውንስ እንደምን እሰድባለሁ? ይልቁንም ኮከብ ከያዕቆብ ይወጣል፣ ከእስራኤልንም ኃጢአት ያስወግዳል ብሎ በርግማን ፈንታ መርቆ ነው የሄደ። ትንቢት ተናግሮ ነው የሄደ። ስለዚህ እኛ እምነቱ ካለን የያዕቆብ ልጆች እኮ ነን። እግዚአብሔር አባታችን፣ ድንግል ማርያም እናታችን ብለን የምንኖር እስከሆን ድረስ ይህ ክፉ መንፈስ ሰዎች ስር የሚባሱ፣ ቅጠል የሚበጥሱ፣ አስማት የሚሰብስቡ በእግዚአብሔር ፊት ወይም በክርስቲያን ፊት መቆም አይችልም። አቅም የለውም። የውሸት ስለሆነ፣ የቅጥፈት ስለሆነ እግዚአብሔር ከእኛ ጋር እስከሆነ ድረስ የምንፈራበት፣ የምንሸማቀቅበት፣ የምናስብበት ምክንያት አይኖርም። ከፈራን፣ ከሸበርን፣ ከተጠራጠርን ግን የሰይጣን መግቢያ ቀዳዳው ስለሆነና ቅድም ተጠቀስኩት ያ ነው ለጥቃት የሚያጋልጠው። ጥቡዓን ከሆን በሃይማኖታችን ግን ሰአሊ ለነ ቅድስት የምንል ከሆነ፣ ድንግል ሆይ ለምኝልን፣ ፈጣሪ ሆይ ስለ እናት ስለ ድንግል ማርያም አንተ ስላከበርካቸው ሁሉ ለነሱ ብለህ፣ ስለ እነሱ ብለህ ይህንን መንፈስ ከኔ አስወግድ፣ አርሕቅ እግዚኦ እምኔየ፣ ከኔም ከወገኖቼም አርቅ ብለን በእምነት የምንጋፈጠው ከሆነ አንዳች የሚመጣብን ነገር እንደሌለ ማረጋገጥ ይቻላል።
ርዕሰ ደብር በሪሁን አርአያ እንደነገሩን አለመፍራት፣ በእግዚአብሔር ማመን፣ ከኃጢአት አለመራቅ፣ በራሱ የሟርት ስራ እንዳይነካቸው እንዳይነካ ሊያደርግ ይችላል ብለዋል። ግን አሁን ያለን የሕዝባችንን ተጨባጭ ሁኔታ ስንመዝነው አናውቅም። ስንቱ ከእግዚአብሔር ጋር ነው፣ ስንቱ አይደለም፣ ስንቱ የሎዶቅያ ውሃ ነው፣ ስንቱ ምንድነው? ይህና ለብ ያለ ውሃ እንዳይሆን እንሰጋለን። ምንድነው በሀገራችን ላይ ሲፈጠር በነበረው ችግር ረጅም ጊዜ ምህላ ሲደረግ ነበር። ምህላው ግን መልሱን ፈጥኖ አምጥቶታል ወይ ነው። ነነዌ በ3 ቀን እግዚአብሔርን አግኝተውታል። በ3 ቀን ጾም ጸሎት። ከዚያም ባጠረ መልኩ በቀኝ ተሰቅሎ የነበረው ሽፍታ፣ በቀኝ በኩል የተሰቀለው ሽፍታ በአንዲት አረፍተ ነገር አቤቱ በመንግስት መጣ ጊዜ አስበኝ ይች ነች፣ እግዚአብሔርን አግኝቶታል። ይህ ሁኔታ በሌለበት ሁኔታ ክህደት ከሰይጣን ተብሎ ቢጸለይ ሲራክ እንዳለው ኃጢአት እየሰሩ ክህደት ከሰይጣን ብሎ ቢጸልዩ ራሳቸውን ይረግማሉ አለ። ያን የሟርት ስራ የጨለማውን የሰይጣንን ስራ ማሸነፍ ይቻላል ነው። ዋናው ማሸነፊያ መንገዱ ምንድን ነው?
አሁን ባለፈ የነበረው ምህላ ያው መቼም ጥሩ ነው ያለፈው፣ ጥሩ ሆኗል። ያው ከዚህ ከፋ እንዳይሆን እኛ እኮ በጣም እኮ የተጠነቀቀ ሰው አልነበረም ኢትዮጵያ ውስጥ ከላይ እስከታች። ያው ሁላችንም ጭንብል እንኳን ለማድረግ ግራ የገባው ነበር አብዛኛው። ሌላው ሁሉ ሰልጥኖ እንትን ብሏል። ከዛም የተወሰነ ነገር ድነንበታል ብዬ አስባለሁ። ከቀድሞ መሀል ላይ ከነበረው የኢትዮጵያ ሕዝብ አስተማመን አሁን ያለው ይሻላል። አሁን ያለው ይሻላል። አሁን ቀደም ብሎ እኛ ልጆች እያለን በነበረበት ሰዓት የዛፉ ስርም የድንጋይ ስሩም ሁሉም ማምለኪያ ቦታ ነበር። አሁን ቢያንስ የሰባክያነ ወንጌል ውስንነት ቢኖርም ወንጌልም በአግባቡ ከዳር እስከ ዳር ባይዳረስም በተዳረሰበት መልኩ ግን እግዚአብሔርንና ሰውን ማስተዋወቅ ተችሏል። ሰው እያደር እየበሰለ እየተለወጠ የሚሄድበትን ስራ መስራት ከቻልን ህዝቡ ከነበረው ድካሙ ተነስቶ ወደ ጥንካሬው ይሄዳል ብዬ አስባለሁ። መጀመሪያ ላይ ጠንካራ ነበርን። መጀመሪያ ላይ ጠንካራ ነበርን፣ እውነቱን ለመናገር እስከ ተወሰነ ጊዜ ድረስ።
ዘመኑ መቼ ላይ የጥንካሬው ዘመን መቼ ነበር?
ቢያንስ እስከ 1953 ዓመተ ምህረት ድረስ ያለው ህዝብ ጠንካራ ህዝብ ነበር፣ እውነቱን ለመናገር። ከ1953 በኋላ ያለው ወጣት ደግሞ ትኩረቱ ከእግዚአብሔር ጋር ለቆ ወደ ዘመናዊነቱ አደላ። ዘመናዊነቱ ክፋት የለውም፣ ጥሩ ነው። ግን እግዚአብሔርን ጥሎ እውቀት የለም። የእውቀት ሁሉ ስሩ ወይም የእውቀት ሁሉ ምንጩ እግዚአብሔር ስለሆነ ከዛ በኋላ ያለውን ትውልድ ስናይ የመሰዳደብ፣ የመረጋገም፣ የመገዳደል፣ የመጣፋት፣ እርስ በርስ ይሄ የመጠላላት፣ የመለያየት ከሃይማኖት የራቁ ሰዎች ናቸው ይሄንን የሚያደርጉትና እንደው ከርዕሱ ውጭ ወጣሁ እንጂ ሌላው ቀርቶ እግዚአብሔር የቀባቸውን ንጉሠ ነገሥት ሳይቀር ስማቸውን እያጠፋ በአፍኖ ወስዶ የገደለ ትውልድ ነው እዛ አካባቢ የተነሳው። አሁን በቅርቡ ላይ ያለው ወጣት በተለይ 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 የኢትዮጵያ ሕዝብ ትንሽ ችግር ሲነካው ነው የሚመለሰውና ከ1990ዎቹ አጋማሽ በኋላ የመጣው ወጣት ደግሞ ወደ ቤተ ክርስቲያን መምጣት ጀምሯል። ከ1990ዎቹ አጋማሽ በኋላ ያለው ወጣት ወደ ቤተ ክርስቲያን መምጣት ጀምሯል። ምክንያቱም ከዛ በፊት ያለው ውርዋሮ አይቶታል። ያልመጡት ሰዎች አሁንም ውርዋሯቸው ላይ ነው ያሉት።
መልካም። ስለዚህ የሟርትን ስራ ለመከላከል የትኛው አይነት ህይወት ነው ብርታት ያለው?
የተቀደሰ ህይወት፣ የተቀደሰ ህይወት። አንድ ነገር ማለት እፈልጋለሁኝ። በዚህ በሐዋርያው ማርቆስ ወንጌል 16 ከቁጥር 16 ጀምረን እንመለከታለን። የሐዋርያው ምልጃና ጸሎቱ ይደርብን። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል ይላል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። እንግዲህ በስሜ አጋንንትን ያወጣሉ የምትለው ቁጥር 17 ላይ ያለችው እሷ ትያዘ የሚለውን ኃይለ ቃል መመልከት አለብን። ሰው መቼም ራሱን ሳያጠግብ ሌሎቹን ሊያጠግብ አይችልም። ያመኑትን ሰዎች እቺ ምልክት ትከተላቸዋለች። በስሜ አጋንንትን ያወጣሉ የምትለው ቃል ራሱ መጀመሪያ ከራሳቸው ነው አጋንንትን የሚያርቁት። ለራሱ ጠግቦ ያላደረ ሌላ ሰው ሊያጠግብ አይችልም። እነዚህ ሰዎች ከሟርት ተመልሰው ወደ እግዚአብሔር በሚመጡበት ሰዓት መጀመሪያ በእነሱ ላይ ያደሩትን አጋንንት ነው የሚያወጡት።
በመጀመሪያ። ከዛ በኋላ ነው ሌሎቹ ላይ ያደሩትን አጋንንት ማውጣት የሚጀምሩት ማለት ነው። ቅዱስ ጳውሊን መጥቀስ እፈልጋለሁ። ቅዱስ ጳውሊ እንደሚታወቀው እንግዲህ የትዳር አጋሩን ቤቱን ጥሎ፣ እንደውም የትዳር አጋሩን ለሌላ የትዳር አጋር ጥሎ የወጣ ሰው እንደሆነ ይታወቃል። ይህ ሰውዬ ሚስቱን ካልሆነ ሰው ጋር አገኛት ነው የሚለው ስንክሳራችን። ሲያገኛት አትደንግጡ፣ አትደንግጡ፣ ስራችሁን ስሩ ብሎ ወዲያውኑ ወደ ኋላ አልተመለሰም፣ ጥሎ ወጣ ነው የሚለው። ጥሎ በሚወጣበት ሰዓት በርካታ አጋንንት ያደሩባት ሴት እየተጨነቀች፣ እየወደቀች፣ እየተነሳች ስትሰቃይ አየ። ቁሞ አይ አምላኬ፣ በሴት አቅሟ ምኑን ትችለዋለች ይህን ሁሉ መንፈስ? እባክህ ወደ እኔ ይህንን መንፈስ ወደ እኔ አምጠዋል፣ ወደ እኔ አስቀይረዋልና ጉድጓድ ማሰ። መጀመሪያ ጉድጓድ ምሶ፣ ሩቅ ጉድጓድ ምሶ አዞልሎ እንዳያወጣው መንፈሱ ሩቅ ጉድጓድ ከማሰ በኋላ እዛ ጉድጓድ ውስጥ ገባ ይላል። ከዚህ በኋላ ይህ አባት ምንድነው ያደረገው? መንፈሱ በሱ ላይ አደረ። ሴቷ ነፃ ወጣች። ነፃ ከወጣች በኋላ ምንድነው ያለው? 6 ሰዓት ሲሆን ሲንጫጩ ሰማቸው። እንውጣ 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 እያሉ መናፍስቱ ሲንጫጩ ሰማቸው ይላል። እንዴ ቆዩ እንጂ ለምን ትንጫጫላችሁ? ኧረ አቃጠልከን፣ ካንተ ጋር መኖር አልቻልንም ብለው መናፍስቱ ውልቅ ብለው ወጡ ይላል። ሰውየው ከተቀደሰ መናፍስት ኃይል የላቸው። ሰውየው መጀመሪያ ካለበት ክፉ ስራ ወደሚመለከተው የተቀደሰ ስራ፣ ወደ እግዚአብሔር ስራ መመለስ አለበት። ከዛ በኋላ አጋንንት አቅምም ኃይልም ብቃትም የላቸውም። በደከመ ሰውነት ላይ እንጂ በበረታ ሰውነት ላይ አጋንንት ስልጣን የላቸውም። ርዕሰ ደብር ቅድም እንደተናገሩት በእስራኤል ላይ ሟርት፣ በያዕቆብ ላይ ጥንቆላ አይሰራም፣ ሊሰራም አይችልም።
መልካም። መዝሙር 90 ከቁጥር 1። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬም ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግሮችህም በድንጋይ እንዳይሰነካከሉ በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜንም አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 90 ጸሎት ሳይሆን መመሪያ፣ ትእዛዝ ነው። የእግዚአብሔርን ሕግ የጠበቀ በእግዚአብሔር መጠለያ የሚኖር ሰው ምን እንደሚሆንለት ነው የሚያሳየው። ይህን የእግዚአብሔር ሰዎች ሆነን የምናገኘው በረከት ነው። ጥሪያችንን አክብራችሁ መጥታችሁ ይህን የመሰለ ትምህርት ለአድማጭ ተመልካች ስላስተላለፋችሁልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።